በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን አደረሳችሁ። አሜን። እንደ እግዚአብሔር ቸርነት የዘንድሮውን የጌታን ትንሣኤ ካከበርን ዛሬ 50 ቀኑ ነው። እግዚአብሔር አምላካችን በቸርነቱ እኛን አድኖ ሞትን ድል አድርጎ በተነሳ በ40 ቀን አረገ። ባረገ በ10ኛው ቀን ጸጋ መንፈስ ቅዱስን ለአባቶቻችን ለቅዱሳን የላከበት ቀን ነው እና ታላቅ ዕለት ነው። ቤተ ክርስቲያን እስከ መቼውም ድረስ የምትጽናናበትን፣ እስከ መቼውም ድረስ የምትመራበትን፣ እስከ መቼውም ድረስ የምትረዳበትን ጸጋ መንፈስ ቅዱስ የተቀበለችበት ቀን ነው። ለእኔና ለእናንተም እግዚአብሔር በቸርነቱ ዕድሜ ልካችንን እግዚአብሔርን የምናውቅበት፣ የእግዚአብሔርን ሕግ የምንጠብቅበት፣ የእግዚአብሔርን መንግሥት የምንወርስበት ጸጋውን እንዲያድለን ፈቃዱ ይሁንልን። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ከመለየቱ በፊት የነገራቸው የተስፋ ቃል ነው። በዚህም መሰረት ዛሬ መንፈስ ቅዱስ የመጣው እልክላችኋለሁ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ባለው መሰረት ነውና ጸጋ መንፈስ ቅዱስን የተቀበሉት። ያለ ጸጋ መንፈስ ቅዱስ ምንም መስራት ስለማይቻል ሁላችንም ትኩረት ሰጥተን ዛሬ የምንመለከተውን እነሱ ተጠቅመውበት፣ እነሱ እግዚአብሔርን አክብረውበት፣ ስለ እግዚአብሔር መስክረውለት ሁሉንም ነገር ሊያደርጉ የሚገባቸውን አድርገው አልፈዋል። ዛሬ የምንነጋገረው ስለ ራሳችን ሕይወት ነው። በምንድን ነው የምንመራው? ማን ነው የሚመራን? ወዴት ነው እየተመራን ያለ ነው? ራሳችንን ቆም አድርገን ክርስቲያን መቼም በእግዚአብሔር መንፈስ በእውነተኛ መንፈስ ብቻ ነው መመራት አለበት። ዛሬ እንደምናየው ከሆነ በዓለም ላይ ግን ይሄ ያለም አይመስልም። ሰው የሚመራበት መንፈሱ ሌላ መንፈስ ስለሆነ እንግዲህ በሌላ መንፈስ ተመርቶ ደግሞ በምድርም በሰማይም ጸጋ ማግኘት አይቻልም። ከዛኛው መንፈስ መከላከል የምንችለው ወደ ሞት፣ ወደ ጥፋት፣ ወደ ጦርነት፣ ወደ መለያየት የሚወስደው ርኩስ መንፈስ ነው። ከርኩስ መንፈስ የምንጠበቀው በእውነተኛ መንፈስ ነው። እግዚአብሔር እውነተኛውን መንፈስ ልኮልን ከሐሰተኛው መንፈስ እንዲጠብቀን ፈቃዱ ይሁንልን። ቀጥል ንባቡን። እኔ ግን እውነት እነግራችኋለሁ። ዛሬ ትኩረታችን እውነት በሚለው ትምህርት ላይ ነው። እውነት፣ እውነት፣ እውነት። ብዙ ጊዜ በመጽሐፍ ቅዱስ እውነት፣ እውነት ተብሎ የተነገሩ ብዙ ነገሮች አሉ። በርዕሱም እንዳየነው የእውነት መንፈስ ይመጣል አለ። የሐሰት መንፈስ ስላለ ነው። የእውነት መንፈስ ይመጣል፣ ወደ እውነት ሁሉ ይመራቸዋል። እሱ ራሱ የእውነት መንፈስ ነው። የሚመራቸውም ደግሞ ወደ እውነት፣ ወደ እውነት ሁሉ ብዙ ሊታወቅ የሚገባ እውነት ስላለ ይህን ምድር ለቀን ከመሄዳችን በፊት ልናውቃቸው የሚገቡ ብዙ እውነት የሆኑ ነገሮች አሉና እነሱን ትኩረታችን ወደዛ ይሆናል። እኔ ግን እውነት እነግራችኋለሁ፣ እኔ ብሄድ ይሻላችኋል። እኔ ካልሄድኩ ጰራቅሊጦስ ወደ እናንተ አይመጣምና። ይሄ እኔ ከሄድኩ በኋላ ይመጣል፣ እኔ ካልሄድኩ አይመጣም የምለው ካላስታረቀ፣ አሁን እሱ ወደ መስቀል ነው የሚሄደው እና በመስቀል ላይ ወጥቶ በመስቀል ላይ ስለኛ ሞቶ ሞትን ድል ካላደረገ በስተቀር ሰው ጸጋ መንፈስ ቅዱስን መቀበል አይችልም። ጸጋ መንፈስ ቅዱስን ከመቀበል በፊት መታረቅ ያስፈልጋል እና እግዚአብሔር ሀብቱን የሰጠን በልጁ ደም ታርቆን ነው።
ከእርቅ በኋላ ነው መንፈስ ቅዱስ ጸጋውን የሚሰጠው። ምክንያቱም ሳይታረቅ ሀብት አይሰጥምና። እና እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ ጰራቅሊጦስ ወደ እናንተ አይመጣምና፣ እኔ ከሄድኩ ግን እርሱን እልክላችኋለሁ። እርሱም በመጣ ጊዜ ዓለምን ስለ ኃጢአትና ስለ ጽድቅ ስለ ፍርድም ይወቅሳል። ስለ ሶስት ነገር ማለት ነው። ዓለምን ማለት የሰው ልጅ ማለት ነው። ዝም ብሎ አይደለም። ይመጣል፣ መንፈስ ቅዱስ ይወቅሳል። እና ስለ ሶስት ነገር ነው የሚመጣው። ስለ ሶስት ነገር ዓለምን እንደሚወቅስም በግልጽ ተናግሯልና እነሱም ያው እዚህ ላይ እንደተገለጹት ስለ ኃጢአትና ስለ ጽድቅ ስለ ፍርድም ይወቅሳል። ስለ እነዚህ ሶስት ነገሮች ማለት ነው። እሱ ራሱ ይህንን ሲዘረዝር ስለ ኃጢአት በእኔ አላመኑምና ነው አለ። ይሄ ኃጢአት ነው አለ። ስለዚህ ኃጢአት መንፈስ ቅዱስ በኢየሱስ የማያምኑትን ይወቅሳል። የሚገርመው በዛሬ ጊዜ ግን የማያምኑትን የኢየሱስን አምላክነት የኢየሱስን አዳኝነት ያልተቀበሉም ሳይሆን በኢየሱስም እናምናለን እያልን እንደ ኢየሱስ ትእዛዝ የማንኖር ከሆነ ያ መንፈስ ይወቅሳል። ክርስቲያን ነው ብሎ እንደ ክርስቲያን የማይኖር ከሆነ ከዛኛው ክርስቶስን አልተቀበልኩም ካለ ሰው የከፋ ነው ይላል መጽሐፍ። ስለዚህ ሁላችንም ልብ ልንለው ይገባላል። ስለ ኃጢአት በእኔ አላመኑምና ነው አለ። ስለ ሶስት ነገር ይመጣል ብሏል። ለምንድን ነው ዓለምን የሚወቅሰው? ስለ ኃጢአት ዓለምን ይወቅሳል አለ። ምንድን ነው ኃጢአቱ ቢባል በእኔ አላመኑምና፣ ሊያድናቸው መጥቶ ዓለምን ለማዳን መጥቶ አላመኑምና። እስከ መቼውም ነው ይህ? እስከ ሕልቀተ ዓለም ነው። በሱ ዘመን ያሉትን ብቻ አይደለም፣ እስከ መጨረሻውም ድረስ ነው። እና ወደ ማነው አላመኑምና ነው አለ። የመጀመሪያው ይሄ ነው። ስለ ጽድቅ ይላል። ስለ ጽድቅ ቅድም ብሏል ከላይ፣ ስለ ጽድቅ እኔ ወደ አብ እሄዳለሁና ከእንግዲህ ወዲህ አታዩኝምና ነው አለ። ጽድቅ ማለት ትክክል ነው። እሄዳለሁ ብያለሁና እኔ መሄዴን በዘባነ ኪሩብ መቀመጤን፣ ዘባነ ኪሩብ ማለት በሥላሴ ዙፋን ማለት ነው። በዛ መቀመጤን የምታረጋግጡት መንፈስ ቅዱስ ይመጣል። መንፈስ ቅዱስ ከመጣ እኔ በዘባነ ኪሩብ ተቀምጫለሁ። ስለ ጽድቅ ማለት ይሄ ነው። አታዩምኝና ነው አለ። ስለ ፍርድ አለ። ሶስተኛው ስለ ፍርድ ነውና ስለ ፍርድ የዚህ ዓለም ገዥ ይፈረድበታልና። እንግዲህ ዓለምን ይገዛ የነበረ ዲያብሎስ ነው። ዲያብሎስን በሱ ሞት ድል ካደረገ በኋላ ተፈርዶበታልና አባቶቻችን ሐዋርያት በሄዱበት ሁሉ አጋንንት እያወጡ ሰውን ነፃ እያወጡ አስተምረዋልና ይፈረድበታል አለ። እንግዲህ እነሱ አጋንንት ማውጣት የቻሉት እርሱ ከሄደና ጸጋ መንፈስ ቅዱስን ከተቀበሉ በኋላ ነው። ከዛ በፊትማ ራሳቸው ፈሪዎች ነበሩ። አይሁድን ከመፍራት የተነሳ በዝግ ቤት እንደነበሩ መጽሐፍ ቅዱስ ይናገራል። እና ብዙ ፈሪዎች ነበሩ። ያ ሁሉ ፍርሃት ተወገደ። ጸጋ መንፈስ ቅዱስ አጸናቸው። በፊታቸው የሚቆም ምንም ነገር የለም። ከዚህም የተነሳ ነው ከክርስቶስ ፍቅር የሚለየን ማን ነው? ሰይፍ ነው? ረሃብ ነው? እሳት ነው? ማን ነው እሱ እስከ ማለት የደረሱት ያ የተቀበሉት መንፈስ ቅዱስ ስላጸናቸው ነውና በዚህ ምክንያት ሁሉን ገዝቶ ይኖር የነበረ የዚህ ዓለም ገዥ ዲያብሎስ ተፈረደበት። ከሰው አእምሮ ከሰው ሕይወት ላይ እያስወጡ ይሰዱት ጀመር። በዚህ ምክንያት ይፈረድበታልና ነው አለ። ይህን ካለ በኋላ የምነግራችሁ ብዙ ነገር ነበረኛ፣ ብዙ ነገር ነበረኝ የምነግራችሁ፣ ነገር ግን አሁን ልትሸከሙት አትችሉም። ሊነገራችሁ የሚገባ ብዙ ነገር አለ፣ ግን አትችሉም አሁን። እውነት ነው። ይህንን አትችሉም የሚለው ነገር በሁለት ጊዜ ተገልጿል። ከዚህ በፊት ያንተ ደቀ መዛሙርት ለምንድን ነው የማይጾሙት? እኛና ፈሪሳውያን የዮሐንስም ደቀ መዛሙርት ይጾማሉ፣ ያንተ ደቀ መዛሙርት አይጾሙም፣ ጾም የሚባል ነገር አያውቁም፣ ለምንድን ነው ብለው ቢጠይቁ ጊዜ በአሮጌ ረዋት አዲስ ጠጅ ማኖር አይቻልም። ለምን? አዲስ ጠጅ እንኳን አይደለም። ምንድን ነው የሚባለው? ጠጅ አዲስ ነው እንዴ የሚባለው? ነው። ጉሽ ነው። ቋንቋው ጉሽ ነው። ጉሽ ጠጅ ማለት ነው። ፍላሎቱ ያልወጣለት ማለት ነው ገና። ስለዚህ አዲስ ለጠላ ለነዚህ አይነት የሚሰራ አይደለም። አዲስ የምንጠቀምበት ሌላ ነው እና ጉሽ ነው የሚሆነው እና ጉሽ ወይን ጠጅ በአሮጌ ረዋት አያኖሩትም። ለምን? ይሄ አሁን በሀገራችን ብዙ ጊዜ እየተጠቀሰ ብዙ ጊዜ ሲነገር እሰማለሁ። ወይ ግሩም! በእግረ መንገዳቸውንም መጽሐፍ ቅዱስን ይሰብካሉ ማለት ነው። እንግዲህ በአሮጌ ረዋት የሚባለው ነገር ማለት ነው። እና አሮጌ አቁማዳ የጉሹን ፍላሎት አይችለውም። ጉሹ ሲፈላ አሮጌ ስለሆነ ይተረተራል፣ አይችለውም። ለዚህ ነው አሁን ያ ለምንድን ነው ለመጣው? አይችሉም። አሁን ጾሙ ብላቸው አይችሉትም ጾሙን። ስለዚህ የሚጾሙ መጾም የሚችሉት አዲሱን ወይን ጠጅ በአዲሱ ረዋት ያኖራሉ። ወይንም እኔም እንደዛ ሆንኩኝ አይደል? አዲሱ እያልኩኝ እና ስለዚህ በመንፈስ ቅዱስ የታደሰው፣ በመንፈስ ቅዱስ ከድንቁርና ነፃ የወጣ ነው ያንን የሚችለው ማለት ነው። እዚህ ላም እንዳየነው የምነግራችሁ ብዙ ነገር ነበረኝ፣ ግን አሁን አትችሉትም። መቼ ነው የሚችሉት? መንፈስ ቅዱስ ሲመጣ። በሌላ መልኩ ልብ አድርጉት፣ እግዚአብሔር በጊዜ ነው የሚሰራው። ከመጀመሪያውም ጀምረን ብናየው በሰከንድ ውስጥ ዓለምን አሁን ያጠፋል የሚባለው በሰከንድ ነው። ሲመጣ ይህን ዓለም እንዳልነበረ የሚያደርገው የሚያሳልፈው በሰከንድ ነው። ሲገነባው ግን በሰከንድ አይደለም። ቀን ቆጠረ አይደል? በስንት ቀን ውስጥ ነው ዓለም ተፈጥሮ ያለቀው? አናስታውስም አይደል? በስንት ቀን ውስጥ ነው ጌታ ዓለምን ፈጥሮ የጨረሰው? አረ እባካችሁ እናስተውል። እንግዲህ በ6 ቀን ማለት ነው። መቼ ነው የጀመረው? እሁድ ጀመረ። መቼ ጨረሰ? ዓርብ። ስለዚህ ይህን እንያዝ፣ መጽሐፍ ቅዱስ ነው፣ እናንብ። ምንም የማያቅተው በሰከንድ ሁሉን ነገር የሚሰራ ሰው ሁሉም በጊዜው ሰራ፣ ሁሉም በጊዜው ሰራ። ስለዚህ አሁንም ደግሞ የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም። ጊዜ አለ፣ በጊዜያችሁ በዛን ሰዓት ትችላላችሁ ነው። እሺ፣ አትችሉም። ቀጥል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል። እዚህ አካባቢ የቀሉት እውነት እውነት ራሱ መንፈስ ቅዱስ የእውነት መንፈስ ስለሆነ ከሐሰት መንፈስ ለመለየት ያ የእውነት መንፈስ በመጣ ጊዜ ደግሞ ደቀ መዛሙርቱን ወዴት ነው የሚመራቸው? ወደ እውነት ሁሉ ይመራቸዋል። ርዕሱ ይሄ ነው። ዮሐንስ ወንጌል 16 ቁጥር 4 እስከ 13 ያለው ነው። ይሄ ኢየሱስ ክርስቶስ በነገራቸው በተስፋ ቃል መሰረት የእውነት መንፈስ መጣና ደቀ መዛሙርቱን ወደ እውነት ሁሉ መራቸው። ቀጥል። በዛን ጊዜ የነበሩት የጌታ ደቀ መዛሙርት የእውነት መንፈስ ከመምጣቱ በፊት ኢየሱስ ክርስቶስ የነገራቸውንና በቅዱሳት መጻሕፍት ያለውን እውነት ለመቀበል ይቸገሩ ነበርና። ይሄንን የትንሣኤን መጽሐፍ ማነው የትንሣኤን ክፍል አዲስ ኪዳን ብታነቡት እንደሚሞት እንደሚነሳ እየነገራቸው ማመን አቃታቸው። ሲነሳ ተደናገሩ። እና ስለዚህ ይሄን አልነበረም ወይ በሕይወት እያለሁ የነገርኳችሁ? እንዴት ነው ይሄ ነገር የሚያስደነግጣቸው? እና መቀበል ይከብዳቸው ነበር፣ ሁሉም ጊዜ ስላለው ማለት ነው። ይቸገሩ ነበርና ጌታችን ኢየሱስ ክርስቶስ ጰራቅሊጦስ መንፈሰ ጽድቅ ዘይፌኑ አብ በስምየ ውእቱ ይሜህረክሙ ኩሎ ወያዜክረክሙ ኩሎ ዘነገርኩክሙ አነ። አብ በስሜ የሚልከው የእውነት መንፈስ ጰራቅሊጦስ እርሱ ሁሉን ያስተምራችኋል፣ እኔ ነገርኳችሁንም ሁሉ ያሳስባችኋል። መያዝ ስለማይችሉ መንገሩን ነግሯቸዋል። እርሱ ግን መያዝ አይችሉም፣ አትችሉም ብሏቸው ስለነበረ ይነግራችኋል። እኔ ያልነገርኳችሁንም እርሱ ይነግራችኋል። እኔ ነገርኳችሁንም የረሳችሁትን እሱ ያስታውሳችኋል፣ ያሳስባችኋል ይላቸው ነበር። እንደተባለውም የእውነት መንፈስ መጣና ጌታችን ኢየሱስ ክርስቶስ ያስተማራቸውን ትምህርት እንዲያስታውሱ፣ እውነትን እንዲያውቁ፣ በእውነት እንዲያምኑ፣ ስለ እውነት እንዲመሰክሩ አደረጋቸው። ትንሽ ቸኮልክ። ስንት እውነት ነው እዚህ አካባቢ ያለው? ባርጉት። የመጀመሪያ የእውነት መንፈስ ነው። ይሄ መንፈስ ቅዱስ ነው። ቀጥሎ ታች ያለው እውነትን እንዲያስተውሉ፣ እውነትን እንዲያውቁ፣ በእውነት እንዲያምኑ፣ ስለ እውነት እንዲመሰክሩ።
አሁን እነዚህ እውነት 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 ተብለው የተቀመጡት ፈጣሪን የሚመለከት አለ፣ ወንጌልን የሚመለከት አለ። እነዚህ በሙሉ እዚህ የተቀመጡት የቀሉት በዚህ ምክንያት ነው። እሺ ቀጥልልን። ሐዋርያ ቅዱስ ጳውሎስ አልቦ ዘይክል ብሂለ እግዚእ ኢየሱስ ዘእንበለ ዘመንፈስ ቅዱስ ላዕሌሁ፣ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል አንድስ እንኳን እንደሌለ አስታውቃችኋለሁ እንዳለ ልብ አድርጉት። ያለ መንፈስ ቅዱስ በኢየሱስ ማመን አይቻልም ማለት ነው። በሌላ መልኩም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ሊል የሚችል የለም ነውና ኢየሱስ ጌታ ነው ማለት በቅጡ አውቀነው ነው። አሁን ብዙ የሚያደነጋግር ነገር አለ። ኢየሱስ ጌታ ነው ማለት ምን አይነት ጌታ? አስተውሉ። ጌታ የሚለው ብዙ ጊዜ በመጽሐፍ ቅዱስ በአማርኛ ብዙ ጊዜ ጌታ ነው የሚለው። ያ ጌታ እግዚአብሔር፣ እነዚህ ተለዋዋጭ አንድ ናቸው። ኢየሱስ ጌታ እንደሆነ የሚለው ኢየሱስ እግዚአብሔር እንደሆነ፣ ኢየሱስ አምላክ እንደሆነ ማለትን ነው የሚያሳየው እንጂ የሀብት ጌትነት አይደለም። ይሄ ኢየሱስ አምላክ እንደሆነ፣ ኢየሱስ እግዚአብሔር እንደሆነ ለማመን የመንፈስ ቅዱስን ጸጋ ያስፈልጋል። አለሱ ማመን አይቻልም። እንዲህም ስለሆነ አይደል ዓለም አላምን ብሎ የሚገርመው አሁን ደግሞ እኮ አመን ብለን እኛም በዳበሳ የምንጓዘውን ሰዎች እኛንም ኢየሱስ አምላክ አይደለም በማለት ጽሑፍ እየጻፉ ወደ እነሱ ህዝቡን እየሳቡ ነው ያሉት። መጽሐፍ ቅዱስን እያስተባበሉ በቅጡ ስላላወቅ ነው። ለነሱ መልስ የሚሆን ነገር ያለን አይመስለኝም። ዝም ብለን ኢየሱስ ጌታ ነው ብለን ቁጭ አልን። ሁላችን ቤትም በጴንጤም በኦርቶዶክሱም ቢሆን የኢየሱስን ጌትነት በስነ ስርዓቱ አውቀን እንደ አምላክነቱም እንደ ሰውነቱም ካልመሰከርንና እነሱ አንዱን ንባብ ስለ እንደ ሰውነቱ የተናገረውን ያንን ወስደው ይኸው ተራ ፍጡር ነው፣ ተራ ፍጡር ስለሆነ ነው እንዲህ አለው ብለው ለማስተባበል ብዙ ሙከራ እያለ በጽሁፍ ማለት ነው። እና ስለዚህ ኢየሱስ ጌታ ነው የሚለው በቃላት ወይም በፊደል መናገር ብቻ አይደለም። ኢየሱስ ብለን የምንለው ስጋና መለኮትን አዋህደን ነው። ይሄን ሁለቱንም ያዋሃድንበትን አውቀን ሁለቱንም በተዋህዶ አንድ አድርገን ካላመን ነው በስተቀር ሁለት ገጽታ ነው ያለው። ልብ አድርግ። እንደ ሰውነቱም ልንመሰክርለት፣ እንደ አምላክነቱም ልንመሰክርለት፣ እንደ ሰውነቱም ልንቀበለው፣ እንደ አምላክነቱም ልንቀበለው ይገባል። ያ ካልሆነ በስተቀር ወደ አንድ ገጽ ብቻ ከሆነ ብዙ ችግር ይፈጠራል። እና ስለዚህ ኢየሱስ ጌታ ነው ሊል የሚችል የለም። አምላክነቱን በአጠቃላይ ስጋን ተዋህዶ መወለዱን በአጠቃላይ ስለ ኢየሱስ የሚነገረውን ነገር አውቆ ኢየሱስን ጌታ ነው ሊል የሚችል የለም ያለ መንፈስ ቅዱስ እርዳታ ነው እንዳለ እዛ ስር ወጣ። ያለ መንፈስ ቅዱስ አጋዥነት የኢየሱስ ክርስቶስን ትምህርት መቀበል በኢየሱስ ክርስቶስ ማመን አይቻልም። ለዚህ ነው አባቶች እሱ 3 ዓመት ሙሉ አስተምሯቸው ነበረ። ምንም እየረሱ መሸከም አይችሉም የተባለው ለዚህ ነው። መንፈስ ቅዱስ ሲመጣ ግን ኃይል ሰጥቶ ያንን ያስችላቸዋልና መቀበል አይቻልም፣ በኢየሱስ ማመንም አይቻልም። የኢየሱስ ክርስቶስን ትምህርት እንድንቀበል በኢየሱስ ክርስቶስ እንድናምን የሚረዳን የሚያግዘን ወደ እውነት የሚመራ የእውነት መንፈስ ነው። ይህንን ቅዱስ ጳውሎስ ነው ያለውና አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ያለ መንፈስ ቅዱስ ኢየሱስ ጌታ ነው ማለት አይቻልም። መንፈስ ቅዱስ አሁን አንድ ሰውዬ መልስ እሰጣለሁ እያለ ይቀበጣጥር ነበረና በመሰረቱ የአቅሙን ያህል ደክሟል፣ ምንም አይደለም አየው ነበርና ጥያቄ ቀርቦ ነው መላ ኢየሱስ አምላክ ነው፣ አምላክ አምላክ አለው ወይ የሚል ጥያቄ ቀርቧል አለ። መጀመሪያ አዎን ብሎ መለሰ። ትክክል ነው። አምላክ አምላክ አለ ወይ ብሎ መጠየቅም ትክክል ነው፣ አያሳፍርም። ኢየሱስ ራሱ አምላክ ነው። አምላክ አምላክ አለው ወይ? እንዴት ነው እንዲህ የሚሆነው ቢባል አዎን ብሎ መለሰ። አዎን ብሎ መመለሱም ትክክል ነው። ሁላችሁም ልታምኑት የሚገባ አዎን። ግን ይሄ ማብራሪያ ይፈልጋል። እንዴት አምላክ ሆኖ አምላክ ይኖረዋል ለሚለው ማለት ነው።
እና በዛ መሰረት እኔ ዛሬ 3 ዓመት ይሁን 4 ዓመት አካባቢ ይሆናል ተናግሬያለሁ። መጽሐፍ እየሰረዙ አምላኬ የሚለውን ከሐዋርያት ስራ ማነው ከሐዋርያት ትምህርት ውስጥ አወጡ እያሉ ይናገር ነበር። ቀብ አደረገና ኦርቶዶክሳውያን ይህንንም አወጡት ብሎ አለ። ይሄን ነበር እኔም የፈራሁት፣ በሌላ ሰው አንደበት እንዳንተች። የእኛዎቹ አምላኬ የሚለውን በውስጡ ጥርግ አድርጎ አስወጡት ማለት ነው። ይሄ ተገቢ ያልሆነ ነገር። አሁን ምልጭ አድርጎ እነሱን የሚሰድባቸው ጀመር። እሱስ በአንድ በኩል ምን ይደረግ ይበላቸው። አዎ እንደዛም ሆኖ የሚነቁም አይደለም። አሁንም ቢሆን ድሮንም ቢሆን ያለ አግባብ ነው ያወጡት። እኔ ነበርኩ መጀመሪያ ይህን ነገር የተናገርኩት። እንግዲህ ትዝ ይለኛል የዛሬ 4 ይሁን 3 አላቅም፣ እንደዛ እንዲህ እያደረጉ አምላኬ የሚለውን ያወጣል። የጌታችን ኢየሱስ ክርስቶስ አባትና አምላክ ይባረክ ነው መልእክቱ። እንዲህ ነው መቀመጥ ያለበት። የኢየሱስ ክርስቶስ አባትና አምላክ ይባረክ። ይሄ ትክክለኛ ነው የሚቀመጠው ማለት ነው። ስለዚህ ይሄ ሰፊ ትምህርት ይጠይቃል። እንዴት ነው ኢየሱስ አምላክ ሆኖ አምላኬ የሚለውን በሚገባ ማብራራት መጽሐፍ ቅዱሱ በስነ ስርዓቱ ነው ያብራራውና ያንን መናገር ያስፈልጋልና ሐዋርያት የጻፉትን ትምህርት መሰረዝና መደለዝ ትርፉ ትዝብት ነው። ይሄ ዝም ብሎ የሆነ ጴንጤ ተነስቶ ሙልጭ አድርጎ በቀደም ዕለት ይሳደብ ነበረ ማለት ነው። አወጡት፣ ከዚህ ውስጥ አወጡት እያለ መጽሐፉን እያነሳ ያወጣ። ደግሞ የሚገርመው ነገር ወደኋላ ሄዶ የኢትዮጵያ ቤተክርስቲያን መጻሕፍትን አይቶ ሌሎቹ መጻሕፍት ይላሉ ዛሬ የተነሱት ናቸው ያወጡት፣ ከ80 ዓመተ ምህረት ወዲህ ያሉ ናቸው ያወጡት ብሎ ይህን ሁሉ አጋለጣቸው። እውነቱን ነው። የጥንቱ ቤተክርስቲያን መጻሕፍት የኢየሱስ ክርስቶስ አባትና አምላክ ነው የሚለው። የእኛዎቹ ዛሬ ደግሞ ተሻሽ አምላክ የለውም ለማለት እኮ ነው አሁን የሚፈልጉት ማለት ነው። ወደ ይሄ ስጋዌን መካድ ይሆናል። ኢየሱስ ሰው ሆነ ማለትን መካድ ይሆናል። ኢየሱስ አምላክ የለውም ብለህ ከካድክ ሰው አልሆነም እያልክ ነው። ሰው ከሆነ ደግሞ ያን ስጋ ፈጥሮ ነው የተዋሃደውና ለዛ ስጋ አምላኩ ነው፣ ፈጣሪው ነው። ስለዚህ ይሄ መታመን አለበትና ሐዋርያ ቅዱስ ጳውሎስ ያለ ኢየሱስ ክርስቶስ ማነው ያለ መንፈስ ቅዱስ ኢየሱስ ጌታ ነው ማለት አይቻልም ያለው በዚህ ምክንያት ነውና አሳልፍልን። ይሄን የዛሬ እንትናቸው አይመችም፣ የሆነ ነገር ይጋርዳል፣ ከላይ እየሸፈነብኝ ነው። ሰዎች በእውነት መንፈስ ተረድተው ማለት እርዳታ ለማለት ፈልጌ ነው። ታግዘው የሚደርሱበት እውነት የኢየሱስ ክርስቶስ ትምህርትና ኢየሱስ ክርስቶስ ነው። ወደ እውነት ሁሉ ይመራቸዋል ነው የተባለው። እነዚያ እውነት ምንድን ነው? ወደ እውነት ሁሉ ነው ያለ፣ አንድ አይደለም። ወደ እውነት ሁሉ ይመራቸዋል አለ። አሁን መንፈስ ቅዱስ መጥቶ አባቶቻችን ሐዋርያትን ወደ እውነት መርቷቸዋልና የመጀመሪያ እውነት ምንድን ነው? የኢየሱስን ትምህርት እውነት ብሎ መቀበል። እውነቱ እሱ ነው የመጀመሪያው። ያ እውነት ነው ሌላ እውነትን የሚያሳውቀው ማለት ነው። የኢየሱስን እውነተኛ ትምህርት እውነት ነው ብለው እስካልተቀበሉ ድረስ ሌላውን እውነት መቀበል አይችሉምና ነው። ሰዎች በእውነት መንፈስ ተረድተው ታግዘው የሚደርሱበት እውነት የኢየሱስ ክርስቶስ ትምህርትና ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ትምህርት እውነት ነው። ኢየሱስ ክርስቶስም እውነት ነው። ለዚህ ነው መጀመሪያ ላይ እውነት ብዙ እውነት እውነት የሚባሉ ነገሮች አሉ ያልኩበት እውነት ነው። ኢየሱስ ክርስቶስ እኔ መንገድና እውነት ሕይወትም ነኝ ብሏልና በክርስትና ትምህርት እና እምነት እውነት ማን ነው? እውነት ኢየሱስ ክርስቶስ ነው። ወንጌልም እውነት ናት፣ ኢየሱስ ክርስቶስም እውነት ነው። ስለዚህ በዚህ ላይ ልብ አድርጉት። ንባቡ እንዲህ ነው መቀመጥ ያለበት። እኔ መንገድና እውነት። ይሄንንም አወጡትና ሌላ ነገር አስገቡት። ይሄም ሌላ ጭቅጭቅ ያመጣል። ምንድነው? አነ ውእቱ ፍኖተ ጽድቅ ወሕይወት። ቅድምም እነሱ እንደጻፉት ነው እኔ ያነበብኩት ማለት ነው። እዚህ ቅዳሴ ወንጌሉ ላይ የተነበበ ይሄ ነው። ቅዳሴ ላይ የሕይወትና የጽድቅ መንገድ እኔ ነኝ ብሎ አነበቡት። እንደሱ አይደለም። እሱ አድራሽ መንገድ አይደለም። እሱ ራሱ ሕይወት ነው። ስለዚህ እርሱ ራሱ እውነት ነው። ስለዚህ ምንድን ነው መሆን አለበት? እኔ እንደዚህ ነው መሆን አለበት። እንዲህ አሁን እንደምናነበው እኔ የሕይወት መንገድ እኔ የጽድቅና የሕይወት መንገድ ነኝ ሳይሆን እኔ መንገድና እውነት ሕይወትም ነኝ። ሶስቱም ነኝ ነው። መንገዱም እኔ ነኝ፣ እውነትም እኔ ነኝ፣ ሕይወትም እኔ ነኝ። እንዲህ ነው መባል አለበት። ይህንንም ያለ አግባብ እንትን ብለውታል። ብዙ እየተባለ እየተተቸ ነው ያለው ብሏልና በክርስቶስ ትምህርትና በክርስትና ትምህርትና እምነት እውነት ኢየሱስ ክርስቶስ ነው። ይሄ እኔ እውነት ነው፣ ማን ነው እውነት ነው ያለበት 14 ዮሐንስ 14:6። ኢየሱስ ክርስቶስ እውነት እንደሆነ የእሱን እውነትነት አውቀናል። ኢየሱስ ክርስቶስ እውነት እንደሆነ ከእውነተኛ ኢየሱስ ክርስቶስ የተገኘ ወንጌልም ምንድን ነው? እሱ እውነት፣ ወንጌልም እውነት ናት። ወንጌል እውነት መሆኗን እውነተኛ ኢየሱስ ክርስቶስ ነው የመሰከረው። ምንድን ነው የሚለው? ለነገሩ ከእውነት የተገኘ እውነት ነው አይደል እንዴ? ከብርሃን ብርሃን ነው የሚገኘው። ከጣፋጭ ነገር ጣፋጭ ነገር ነው የሚገኘው። ስለዚህ እሱ እውነት እስከሆነ ቃሉም እውነት ነው እና ወንጌልም እውነት ነው። ኢየሱስ ክርስቶስ ያመኑትን ሰዎች እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ ካለ በኋላ እውነትንም ታውቃላችሁ። ምንድን ነው አሁን እንግዲህ እውነትን ያወቁት? አንድ እሱን ነው። ሁለተኛ ወንጌል ናት። እውነትንም ታውቃላችሁ። ከዛስ እውነትም አርነት ወይም ነፃ ያወጣችኋል። ይቺ አሁን ወንጌል ናት። ለዚህ ወንጌል እውነት ናት። ኢየሱስ እውነት ነው። ዛሬ ኢየሱስ አምላክ አይደለም ነቢይ ነው። የእኛዎቹ መሰለኝ ሳይቸግራቸው ላይዘልቁበት፣ የእኛዎቹ የሚለው ክርስቲያንን ባዩ ጴንጤም ጭምር ሊሆን ይችላል። አንድን እስላም ነካክተውት የሆነ ነገር ጽፎ ማት እያወረደ ነው ያለው እና ነፃ ያወጣቸዋል። ወንጌል ነፃ እውነት ተብላለች እና አሁን ስለ እውነት ነው እየተነጋገርን ያለው። ቦታው የሚገኘው ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እውነት ይላል ማለት ወንጌልን። በዘመነ ወንጌል ሰዎች እውነቱን ሁሉ እንዲያውቁ የእግዚአብሔር በጎ ፈቃዱ ሆኗል። ክብር ምስጋና ለሱ ይሁን። በዘመነ ወንጌል ማንም እውነትን ሳያውቅ የሚኖር መኖር የለበትም። እግዚአብሔር ወዶ ብዙ ሊታወቁ የሚገባቸው እውነቶች አሉና እነኛን እውነቶች ሁሉ ይታወቁ ብሏል እግዚአብሔር። እናየዋለን። እንዲያውቁ የእግዚአብሔር በጎ ፈቃድ ሆኗል። ጌታችን ኢየሱስ ክርስቶስ በቃሌ ብትኖሩ እውነትን ታውቃላችሁ ባለው መሰረት ክብር ምስጋና ይግባውና በወንጌል ትምህርት በክርስቲያን ዘንድ መታወቅ ያለበት ሶስት እውነት ታውቋል። ሶስት እውነት፣ እውነቶች ላለማለት ነው ሶስት እውነት የተባለ። እግረ መንገዳችን አሁን ወደ ሥላሴ አብ እውነት ነው፣ ወልድ እውነት ነው፣ መንፈስ ቅዱስ እውነት ነው ወደሚለው ስለምንሄድ እውነቶች ላለማለት ነው። ተግባባን። ሥላሴ አብ ማን ነው? አብ ጌታ ነው፣ ወልድ ጌታ ነው፣ መንፈስ ቅዱስ ጌታ ነው። በግዕዝ አካሄድ ደግሞ አብ እግዚ ነው፣ ወልድ እግዚ ነው፣ መንፈስ ቅዱስም እግዚ ነው። ሆኖም ግን አጋዕዝት አይባሉም። ተግባባን? አጋዕዝተ ዓለም ሥላሴ እየተባለ ይሄ ነውር ነው፣ አይባልም። ሃይማኖቱን ያናውጠዋል። ጌቶች ማለት ነው አጋዕዝት ማለት። ጌቶች ተብሎ አይጠር። በቤተ ክርስቲያንም ብለዋል፣ ብዙ ጽፈዋል። በዚህ አጋዕዝተ የሥላሴ እየተባሉ አጋዕዝተ የሥላሴ፣ አጋዕዝተ የሥላሴ፣ አጋዕዝተ አይባልም። አንድ ጌታ ነው ያለን። ነአምን አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ። ወይትበሃሉ ሰለስተ አማልክተ። አብ አምላክ ብለናል፣ ወልድንም አምላክ ብለናል፣ መንፈስ ቅዱስንም አምላክ ብለናል። ነገር ግን ሶስት አማልክት አንልም። አብ እግዚ ነው ብለናል፣ ወልድ እግዚ ነው ብለናል፣ መንፈስ ቅዱስ እግዚ ነው ብለናል። ይሁን እንጂ አጋዕዝት አንላቸውም። አንድ ጌታ፣ መጽሐፍ ቅዱስም አንድ ጌታ አንድ ሃይማኖት ነው የሚለው። ስለዚህ አንድ ጌቶች ብለን ከጠራን እኮ እግዚአብሔሮች እንደማለት ነው የሚሆነው፣ አምላኮች እንደማለት ነው የሚሆነው። ስለዚህ አጋዕዝት ማለት ግዕዝ ነው፣ በአማርኛ ጌቶች ማለት ነው። እግዚአብሔር አንድ እግዚአብሔርን ጌቶች ብለን አንጠራም። ስለዚህ እዛ ላይ ምንድን ነው ወደዚህ ያመጣኝ? እውነት የምትለውን አንድ እውነት ማን ነው እንዲያውቁ የእግዚአብሔር በጎ ፈቃድ ሆኗል። ጌታችን ኢየሱስ በቃሌ ብትኖሩ እውነትን ታውቃላችሁ ባለው መሰረት ክብር ምስጋና ይግባውና በወንጌል ትምህርት እነዚህ የታወቁት በወንጌል ትምህርት በክርስቲያን ዘንድ መታወቅ ያለበት ሶስት ምን? ሶስት እውነት፣ ሶስት እውነቶች ላለማለት ነው። ገብታችኋል? ሶስት እውነት። ቅድም አጋዕዝት አይባልም፣ አማልክት አይባልም እንዳልኳቸው እውነቶች አንልም። ሶስት እውነት ታውቋል። በክርስቲያን ትምህርትና እምነት አብ ምንድን ነው? እውነት ነው። ወልድም እውነት ነው። መንፈስ ቅዱስም እውነት ነው። ሶስት እውነት የተባሉ እሊህ ናቸው። ቅድም ያልኩ ሶስት እውነቶች፣ ሶስት እውነት ያልኩት አብ እውነት፣ ወልድ እውነት፣ መንፈስ ቅዱስ እውነት መሆኑ የተገለጠው እውነተኛ አምላክ በኢየሱስ ምንድን ነው? ትክክል አይደለም። እንትኑ በመጨመር ነበረበት። ተጠያቂ አለ የምንጠይቀው ሰው። መንፈስ ቅዱስ እውነት መሆኑ የተገለጠው በእውነተኛ አምላክ በኢየሱስ ክርስቶስ ነው። በመጨመር ነበረበት እንትን እውነተኛ ላይ የሚለው ማለት ምክንያቱም እሱ ነው መጥቶ የገለጸው አብም እውነት መሆኑን፣ ወልድም እውነት መሆኑን፣ መንፈስ ቅዱስ እውነት መሆኑን። እሺ ቀጥል። ለእግዚአብሔርሰ አልቦ ዘርእዮ ግሙራ አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ። በአባቱ እቅፍ ያለ አንድ ልጁ እርሱ ገለጠልን እንጂ እግዚአብሔርንስ ከቶ ያየው እንኳን ማወቅ አይደለም ያየውም የለም። ምን እንደሚመስልም ምን ነው እሱ እግዚአብሔር የምንለው የሚለውም ነገር የለም። እና ማን ነገረን? አንድ ልጁ። ለዚህ ነው እውነተኛ የሆነ ኢየሱስ ክርስቶስ ነው የገለጸልን እውነት እውነት ተብለው የሚጠሩት ማለት ነው። አንደኛ ዮሐንስ ምዕራፍ ምንድን ነው እሱ? ዮሐንስ አንደኛ ምዕራፍ አይደለም፣ ዮሐንስ ወንጌል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18። በዛችም ሰዓት አሁን ሲገልጠው እናያለን። ሁላችሁም ተከታተሉት። በዛችም ሰዓት ጌታችን ኢየሱስ በመንፈስ ቅዱስ ደስ አለው፣ እንዲህም አለ። ምን አለ? የሰማይና የምድር ጌታ አባት ሆይ፣ ይህንን ከአዋቂዎችና ከአስተዋዮች ሰውረህ ለሕፃናት ስለገለጥከው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። እናውቃለን እንራቀቃለን የሚሉት እንዳያውቁ፣ ምንም የማያውቁት ደግሞ እንዲያውቁ። እግዚአብሔርን ከማወቅ የበለጠ እውቀት የለም። እግዚአብሔርን ከማወቅ የበለጠ ጥበብ የለም። ሌላ ጥበብ ዜሮ ነው። በዛን ዘመን የነበሩ ሰዎች አዋቂዎች ነን፣ ከማንም መማር የለብንም፣ ይሄ የዮሴፍ ልጅ ነው እናውቀዋለን፣ ከእርሱ አንማርም ስላሉ ነው። የተከተሉትን ደግሞ ያስተማራቸው ብዙ ነገር እየገለጠላቸው ብዙ ነገር ተረድተው በሚመልሱበት ተመልሰው ከጌታ ጋር ሲነጋገሩ ስለተደረገላቸው ነገርና ስለተገለጸላቸው ነገር አባቱን አመስግኖ ምን አለ? ጌታ ምንድነው? የሰማይና ምድር ጌታ አባት ሆይ፣ ይህን ከአዋቂዎችና ከአስተዋዮች፣ ይህን ማለት በመካከላቸው የሚመላለሰው አምላክ መሆኑን፣ ሁሉ አድራጊ መሆኑን፣ ኃጢአትን ይቅር የሚል መሆኑን ይህንን እንዲያውቁ ስላደረግካቸው ስለገለጥክላቸው አመሰግናለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። አላዋቂዎች አዋቂዎች እንዲሆኑ፣ አዋቂዎች ነን እንደሚሉት ደግሞ አላዋቂዎች እንዲሆኑ በፊትህ እንዲህ ሆኗል። ሁሉ ከአባቴ ዘንድ ተሰጠኝ። ያ አንዱ እስላም ይህንን እስላሙ የጠየቀው ጥያቄ ይህንን ነው። እርሱ እንደ ነቢይ የተሰጠው ስጦታ በስጦታ ነው እንጂ አምላክ አይደለም ይላል። ይህንን በኢየሱስ ላይ በሚገባ ካላወቅከው ነገ በእስላሙ ወጥመድ ውስጥ ትገባለህ። ተሰጠኝ ብሏልና እሱ ተሰጥቶት ነው እንጂ አምላክ አይደለም። ተሰጠ የምንለውን አንክድም፣ እናምናለን። እንዴት ነው የተሰጠ የሚለውን በትምህርት እንመልሳለን። ይሄ ነው። ዝም ብለን ብቻ በኢየሱስ እናምናለን ብቻ አይበቃም ያልኩት ለዚህ ነው። ይሄን ሁሉ ነው እያወጣ የጻፈው ማለት ነው። ሁሉ ከአባቴ ዘንድ ተሰጠኝ፣ ወልድ ማን እንደሆነ ከአብ በቀር የሚያውቅ የለም። እስከዛ ድረስ የሚታወቅ ነገር የለም። አብ ወልድ ተብሎ የሚታወቅ ነገር ስለሌለ ልጁ ነው የነገረን ብሎ የለ ከላይ ቅድም እንዳየ ነው። አብም ማን እንደሆነ ከወልድ በቀር የሚያውቅ የለም። እስከዛ ድረስ ይሄ አብ ነው፣ ይሄ ወልድ ነው፣ ይሄ መንፈስ ቅዱስ ነው ብሎ የሚያውቅ የለም።
ወልድ አለች እዚች ላይ ነው እንግዲህ ወልድ ለወደደው ምን ያደርጋል? ይገልጥለታል። በወንጌል ተገለጠ። እግዚአብሔር ሁሉን ነገር እንድናውቅ ፈቀደ ያልኩበት ምክንያት ይሄ ነው። ወልድ ለወደደው ይገልጣል ተባለ። ከዛም በኋላ ሁላችሁም እንደምታውቁት በአብ አምናለሁ፣ በወልድ አምናለሁ፣ በመንፈስ ቅዱስ አምናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነአምን በአሐዱ አምላክ ማለት የተቻለው ከዛ በኋላ ነው ማለት ነው። ስለዚህ ወልድ ስለገለጠው ማለት ነው። ይሄ እውነት ነው ነው። ዮሐንስ ማን ሉቃስ ስንት ነው? 10:21 መጨረሻ። ይሄ መጨረሻ ነው፣ ሐዋርያው የጻፈው ነው። የእግዚአብሔር ልጅ እንደመጣ አለ። ልብ አድርጉ፣ ቅድም ያየነው ነው ማለት ነው። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ምን አደረገ? ልቡናን እንደሰጠን እናውቃለን። የእግዚአብሔር ልጅ ኢየሱስ ክርስቶስ መጣ፣ እውነት ነገር አስተማረ። ያንን እውነት የምንቀበልበትን አእምሮ ሰጠን፣ ልቡና ሰጠን የሚለው ይሄን እናውቃለን። እውነተኛ በሆነ በእርሱ አለን። አሁን እውነትን ለኢየሱስ መስጠት እንችላለን። እዚህ ጋር የተቀመጠውን እውነት ለወንጌል መስጠት እንችላለን። በእርሱ አለን የሚለው ማለት እውነተኛ በሆነ በእርሱ አለን እንኖራለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ ወደ እውነት ሁሉ መራቸው። ማን ነው? የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል በተባለው መሰረት ተመሩ፣ እውነትን አወቁ። አብ እውነት ነው፣ ወልድ እውነት ነው፣ መንፈስ ቅዱስ እውነት ነው። በእሱ አመኑ። እንደገና ማመን ብቻም አይደለም፣ ለዓለም መሰከሩ እና ለእኔና ለእናንተም ለአባቶቻችን ለሐዋርያት የላከውን ጸጋ መንፈስ ቅዱስን ልኮልን በአብ በወልድ በመንፈስ ቅዱስ በአግባቡ አምነን እውነቱን እንድንመሰክር ጽናቱን ብርታቱን እንዲሰጠን ፈቃዱ ይሁንልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።